ለበርካታ ዓመታት ለሀገርና ሕዝብ ከኔ በላይ በሚል አስተሳሰብና ተግባር ሲንቀሳቀስ የነበረው የህወሀት ቡድን ድርጊቱ በተቃራኒው ሀገርንና ሕዝብን ከመጥቀም ይልቅ በብዙ ሲጎዳ እንደነበር ይነገራል። የቡድኑ እኔ ብቻ የማለቱ ማሳያ በክልሉ ሌሎች የፖለቲካ ፓርቲዎች ተሳትፎ እንዳይኖራቸውም ጭምር አድርጓል። በዚህም ለበርካታ ዓመታት በብቸኝነት ፈላጭ ቆራጭ እንዲሆን አስችሎትም ነበር። የተግባሩ ቆምኩለት የሚለውን ሕዝብ ለዓመታት በጭቆና ውስጥ እንዲያሳልፍ ማስገደዱን፣ ይህንም የትግራይ ሕዝብ ከማንም በላይ ይረዳዋል ይላሉ የትግራይ ዲሞክራሲያዊ ትብብር ፓርቲ ሊቀመንበር ዶክተር አረጋዊ በርሄ።
የትግራይ ህዝብ እነዚህ አጥፊዎች በደንብ አድርጎ ያውቃቸዋል። የህወሓት አመራር ለ27 ዓመት በኢትዮጵያ፣ በመላው ኢትዮጵያ፣ ለ29 ዓመት ደግሞ በትግራይም ጭምር ማለት ነው፣ አፍኖ ይዞ የራሱ የቡድኑ መዋቅር ዘርግቶ ህዝቡን መከራውን ሲያሳየው እንደነበረ ግልጽ ነው።
ይህ ቡድን አሁን ላይ የፌዴራል መንግስቱ የህግ የበላይነት የማስከበር ዘመቻ ማድረጉን ተከትሎ ከመሸነፉ አስቀድሞ ክፋቱን የተረዳው የክልሉ ህዝብ ጫና ቢበዛበትም አፈናውን ተቋቁሞ በተለያዩ አካባቢዎች ሲቃወም እንደነበርም ያስታውሳሉ።
ለመቃወምም ብዙ ሙከራዎች አድርጎ ነበር። በየአካባቢው በአብይ አዲ፣ በነበለት፣ በእግረ ሐሬባ፣ በሸራሮ፣ በተንቤን ተደጋጋሚ ሙከራዎች አድርጎ ነበር። ነገር ግን የተከፋፈለ ተቃውሞ ስለነበረ አንድ ባንድ እየያዘ አጥቅቷቸዋል ህዝቡን።
ራሱ በለኮሰው እሳት መጥፊያውን ያፋጠነው ቡድኑ እንዲወገድ የፌዴራል መንግስት ወደ ህግ ማስከበሩ ሲገባ በሀገሩ ድርድር የማያውቀው፣ ስለ ሰላም ጥቅም የማይነገረው የትግራይ ህዝብ ሚናው ከፍተኛ እንደነበር የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ ነቢዩ ስሁል ተናግረዋል።
ትግራይ ህዝብ በስነ ልቦናው በታሪኩም ሁላችንም የምናውቀው ህዝብ ነውና ለሰላም፣ ለህግ የበላይነት፣ ለህግ መከበር ሁሌም ተባባሪ የሆነ በስርዓት የሚያምን ህዝብ እንደመሆኑ መጠን በዚህ ረገድ እገዛው እንደማያጓድል እናውቃለን።
የህዝቡ ተሳትፎ ማሳያ የህግ ማስከበሩ በቶሎ እንዲጠናቀቅ አስችሏልም ብለዋል አቶ ነቢዩ ስሁል።
የትግራይ ህዝብም ስለተሳተፈ በተለይ አጥፊ ቡድኑን አልሸሽግህም፣ አልደግፍህም ስላለው ነው በአጭር ጊዜ ትልቅ ድል ለመቀዳጀት የቻል ነው።
በክልሉ ሰላማዊ እንቅስቃሴ እንዲጠናከርና ዜጎች አስፈላጊውን ድጋፍ እንዲያገኙ ጥረት እያደረጉ እንዳለም የፖለቲካ ፓርቲዎቹ መሪዎች ነግረውናል።
አሁን ያለንበት ምዕራፍ ደግሞ የትግራይ ህዝብን የማረጋጋት፣ ወደ ቀደመው ሰላምና ልማቱን የመመለስ ስራ፣ አንዳንድ የተፈጠሩ ችግሮችንም ቶሎ ተቀልብሰው የተጎዳ ሰውም ካለ፣ የተቸገረ ህዝብም ካለ ለሱ ለመድረስ ከፍተኛ ጥረት እየተደረገ ነው ያለው። የፈረሰው መዋቅር ደግሞ ቶሎ ወደ ስራ እንዲመለስ የማድረግ፣ በቀጣይነትም ሰላምና የክልሉ ሰላምና ልማት የማረጋገጥ በረዥም ጊዜ የያዝነው እቅድም ይዘን በሰፊው እየተንቀሳቀስን ያለ ነው። እስካሁንም በጣም ብዙ አመርቂ ውጤቶች እያገኘን ያለ ነው።
በአባሎቻችን በኩል፣ በደጋፊዎቻችን በኩል በየቀኑ ሁኔታውን እየተከታተል ከመከላከያ ጎናችንና ከፌዴራል መንግስቱ ጎን የሀገሪቱን ህገ መንግስት ከማክበር እየተንቀሳቀስን ነው ያለ ነው።